ተዋውቋት፣ እስቲፈን ትባላለች። በፈስ ንግድ የምትተዳደር የ31 ዓመት አሜሪካዊ ናት።
ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች፣ በሌላ ቪዲዮ ተመልሰናል። ዛሬም እንደተለመደው እናንተን ዘና ፈታ ያደርጋሉ ያልኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። አብረን ዘና ፈታ እንላለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ምርጥ ቤተሰብ አባል መሆን ትችላላችሁ። እንዲሁም ይህን ቪዲዮ ሁላችን ከመጀመራችን በፊት like እናደርጋለን። ወደ ቪዲዮ። አስባችሁታል ስሜቱ? እኔ በወንድ ብቻ ይመስለኝ ነበረ።
የ3 ዓመት ህፃን ልጅ ምንም አያውቅም አይደለ? ስለ ስሜት አያውቅም፣ ስለ ሴክስ አያውቅም፣ ስለ ምንም አያውቅም። ሴክስ ቪዲዮ አሳየው፣ ብልቱ ይቆማል።
ምን አባ ነው ያልከው?
የእውነቴን ነው። ክርስቶስ።
አይደለም።
ዩቲዩብ ላይ አይቼ ሞክሬዋለሁ።
ሞክሬዋለሁ አለ።
እንደዚህ አይነት ሰው ታዲያ መቆንጠጥ የለበትም?
ኧረ ይቆንጠጥ።
እንደዚህ አይነት ሰው ታዲያ ዱቄት መሆን የለበትም? የለበትም።
ስልሽ የሆነ ያዩትን ነገር እኔ መሞከር ስለምፈልግ ይሆናል ይችላል።
እባክህ እኛ የጨዋ ልጆች ነን። እባክህ እባክህ አንተ ወራዳ።
አሳይቼ ሞክሬ እንትን ብያለሁ።
ቀዳዳ ሰው ትንሽ እንኳን አያፍርም እንደዚህ ሲቀደድ።
እዚህ ላይ የሚወራ ነገር አይደለም፣ ግን ቢወራ እንኳን ህፃን ልጅ ላይ መደረግ ያለባቸው ነገሮች አሉ። ጥሩ ነገሩን አምጥቶ እዚህ ጋር ቢያወራ ይሻል ነበረ። ሴክስ ቪዲዮ ያሳይችኋለሁ ለህፃን ልጅ ብሎ እዚህ ጋር እንደ experience ማውራት valueless ነው ለእኔ ማለት ነው። እስኪ እናንተስ ምን ትላላችሁ? Comment ላይ ያሳውቁኝ እስኪ።
ረዥም ሰዓት ያወራንበት ሰዓት ስንት ሰዓት ነበር?
21 ሰዓት ከምናምን፣ almost በቃ 21 ሰዓት።
Really?
Almost በቃ 21 ሰዓት።
እናንተ ማለት ነው ገንዘብ አይደለም ብዙ ነገር ያስፈልጋችሁ።
ልክ ነው ብላችሁ ታስባላችሁ? 21 ሰዓት ማለት እኮ almost 24 ሰዓት ሊሆን 3 ሰዓት ነው የቀረው። ሌሎ ይቅር፣ ምግቡ ምናምን ይቅር፣ አተኙ። እንቅልፋችሁ እንዴት አደረጋችሁ? ወይ ፍቅር!
ይሄንን ያውቃሉ? ተዋውቋት፣ እስቲፈን ትባላለች። በፈስ ንግድ የምትተዳደር የ31 ዓመት አሜሪካዊ ናት። ከ3 ወር በፊት ወደ ፈስ ንግድ እልል ብላ የገባችው እቺ በፎቶ ላይ የምትመለከቷት አሜሪካዊት ፈሷን ትፈሳና በዚህ በጠርሙስ አድርጋ በኦንላይን ላይ ለሚገዙ አሜሪካኖች ታከፋፍላለች። ዋጋውም አንድ ብርጭቆ ፈስ 1000 አሜሪካ ዶላር ሲሆን ወደ ብር ሲመነዘር 49,536 ብር ከ97 ሳንቲም ይሆናል። በ3 ወር ውስጥ ብቻ 200 ሺህ የአሜሪካ ዶላር ወይም ወደ 9 ሚሊዮን 907,394 የኢትዮጵያ ብር ፈሷን ፈስታ በጠርሙስ አድርጋ ሽጣ ያገኘችው ሲሆን በሳምንት ውስጥ 50 ፈስ በጠርሙስ በመሸጥ ሪከርድ ይዛለች። ፈሷን ለመፍሳት እንዲረዳት እንደ እንቁላል፣ ባቄላ እና የፕሮቲን shake በብዛት የምትጠቀመው እቺ ሴት በዚህ ሳምንት ግን ሆስፒታል ገብታለች። በተደረገላት ምርመራም በፈስ ምክንያት ብዙ አየር ከውስጧ ስለወጣ ደረቷ ላይ ከፍተኛ የውጋት ምልክት ታይቷል። ስለዚህም ዶክተሮቹ ከዚህ በኋላ ፈስ እየሸጠች የምትተዳደረውን ስራ እንድታቆም ነግረዋታል። እሷም ለደንበኞቿ ከአሁን በኋላ ይህን ስራ እንደማትሰራ አሳውቃለች። አሁንም ሆስፒታል ውስጥ የምትገኝ ስትሆን ያልተበላበት ቢዝነስ ይመስላል።
ሀበሻ አስባችሁታል? በወር፣ በወር ነው የምላችሁ፣ በወር አንድ ፈስ ቢሸጥ 49 ሺህ ብር በወር እስቡት፣ ሞክሩት ሁላችሁም። አሪፍ ቢዝነስ ይመስለኛል።
እሺ፣ ትንሽ ብር ፈልጌ ነበረ። ስንት ብር ነው? 50 ብር። 50 ብር።
Father ነኛው።
ዝርዝር የለህም? ቆይ አዘርዝር የለም። ያዡ ያዡ ያዡ፣ ግድ የለሽም። እኔ መልስ ይዤ እመጣለሁ። ካልፈለግ አትቀበል። እኔ መልስ ይዤ እመጣለሁ። ኧረ ተይ አትፎግሪ። አሁን ይሄ ብዙ ብር ሆኖ ነው። እሺ በቃ ምን ማድረግ እችላለሁ? እሺ፣ ሰላም ነው?
ወንዱ መጣ።
እግዚአብሔር ይመስገን። ሰላም ዋልክ? እንዴት ነው? ተሻለ? አለሁ እግዚአብሔር ይመስገን። መቼስ ያው ትኩስ ትኩሱን ጠጥቼበት ይኸው ደህና ነኝ አሁን። አዎ፣ አይ ትኩስ ትኩሱን መጠጣት ነው። አዎ አዎ። አንድ 200 ብር ፈልጌ። 100 ብር? ኧረ የምን 50 ብር ነው ደግሞ?
ኧረ
እኔ 50 ብር አላልኩም። ስንት ነው ያልከው? 2 ብር። እንደዛ አትልም እንዴ?
ኧረ ፋዘሮች ግን ሙድ የያዙ የእውነት።
እዚህ ቤት ምንድን ነው? ወጥ የለም እንዴ? ዋዜማ ነው ምንድን ነው? እኔ እዚህ ቤት እኔ ቆይ ለፍቼ የማመጣው ዶሮ ሰራል። የት ነው የምትከቻት ዶሮ? እሺ ወይ እንቁላል አልጣለች ወይ እሷን አልተቀረ። በስመ አብ፣ እኔ አቦራ ነኝ። እግር እኮ ነው የምትሰጠው፣ እግር እኮ ነው የምታቀርበው። ተይ ቤቴ አንቺ ሴትዮ ተይ፣ አግባ አግባ ብለውኝ ነው ጉድ ውስጥ የከተተው።
ዘነበ ወላ ነው ፍልፍሉ ነበሩ። እንቀጥል።
ስንቀጥል ደግሞ አሰፋ ተገኘ ማለት ነው። ቤቶች ላይ እንደውም አሰፋ ተገኘ ጨዋታ አመጣች ሳነሳው አሁን ሰሞኑን ዲያስፖራም እየገባን ነበር እና ፍልፍሉ ደግሞ ያው ዲያስፖራ ቀመስም ስለሆነ ትንሽ እንትን ይልበታል፣ ይኮራበታል። ስልክ ይደወላል ፍልፍሉ።
ኧረ አቶ ፍልፍሉ
ፍልፍሉ።
አሴ ምን ሆነህ ነው? ምን ወከብኝ? አሴ የወካው ነገር አለ እንዴ? ንገረኝ። ያ ሁሉ ዲያስፖራ ስትቀበል አንዱ ለኛ ባያሳትልልን እነሱ ሲመጡ ቤቶቻቸውን አይመጡ። እኔ አንድ ቀን እንኳ ከሻኛው እንኳን ቤቱን ሳለል ሳልቆርጥ ልሞት ነው። ኧረ ተው ፍልፍሉ።
ይሄን ፍልፍሉ
አንተ ዝም ብለህ ሰው ለአንተ መልካም ሲያስብ ክፉ ያሰቡልህ ነው የሚመስለው። እኔ እዛ ስቀበል ውለታ ስላለብኝ ስለተቀበሉኝ ነው እንጂ እኔም ዲያስፖራ ምን ያደርገልኛል? በእርግጥ አልክድም፣ ኪሴን ያሰፉታል። እሺ ኧረ መዘዙ ብዙ ነው። ተው ይቅርብህ። እሺ እኔ ላንተ ብዬ ምንድን ነው መዘዙ? ይኸው ባለፈው ሁለት ሁለት ሶስት ዲያስፖራ ተቀብዬ መጣሁ ቤት። ሁለቱን ሁለት ክፍል ነበር partition አድርጌ አከራይ አስገቧቸው። አንዷ ቆንጂዬ ነገር ነች። ምን አባቱ ሳሎን አስገቧት። ለካ ባለቤቴ ነገር ስትሰሪ ላኩልኛል። ማታ ለሽንት
ምን አለቀ። ኧረ ላሽ ግን ልጁ በጣም ይችላል። አዲስ ነው። ኮሜዲያን አሰፋ ይባላል። ኢቢኤስ ላይ ነው የተገኘው። በጣም የሚያዝናና ነው፣ ያስመስላል። ታሪኮቹ የሚሰራቸው ታሪኮችን በጣም ደስ ይላሉ። Check አድርጉት እስቲ። አሁን ደግሞ ቲክቶክ ላይ እና ሌሎች social media ላይ viral የነበረ ቪዲዮ ነበረ። እሱ ምንድነው? የበዓል ላይ እናት ከልጆቻቸው ስጦታ ሲቀበሉ እና የእሳቸው reaction በጣም ልብ ይነካ ነበረ። እስቲ እሱንም ላሳያችሁ።
ማን አለ እንደኔ እድል ቀናው ቀን ይወጣለት ምኞት ፍትኖ የሰመረለት በፍቅርሽ ዜማ ኑሮ ተቃኝቶ።
ውይ በጣም ነው ደስ የሚሉት። ያው የቤተሰቦቻችን ትልቁ ደስታ እኛ አድገን አለንላችሁ ስንላቸው ነው። ትንሽም የስጦታ ትንሽ ትልቅ የለውም፣ ግን ትንሽም ቢሆን ስጦታ ይዘን ስንሄድ እንዳደግን ጥሩ ነገር ላይ እንዳለን ለእነሱ እንደደረስን ያሳያልና ያ ነው ያስለቀሳቸው ብዬ አስባለሁ።
ሰላም፣ እንኳን ደህና መጡ ወደ ሬስቶራንታችን። መጀመሪያ ወደ ኢትዮጵያ የሚለው አይቀድምም? ኦ ዲያስፖራ ነህ እንዴ? Come on፣ እንደዚህ አለባበሴን ስታየው ከ state የመጣው አልመስልም? አይ አለባበስ እንኳን አይመስልም። Really አልመስልም። Maybe really really ማለትህም ከሆነ ደግሞ ያው እንኳን አንተ መሰለ መንግስቱ 90 ደቂቃ ሬዲዮ ላይ 90 ጊዜ ነው really really የሚለው። Anyways ለረጅም ዓመት ውጭ ነው የኖርኩትና እስቲ የኢትዮጵያ የባህል ምግብ ይሄ እንጀራ ሽሮ አምጣልኝ። ያልሰሙ ማለት ነው። የሚገርሙት ነገር እዚህ ሀገር ሽሮ ከበቆሎ፣ እንጀራው ከበሶ፣ በርበሬው ከሸክላ ስለሚቀላቀል እኛ ራሱ organic ኡን የምናስመጣው አሁን ከአሜሪካ ሆኗል። በቃ ያው ሽሮና እንጀራው ከተበላሸ ሴቶቹን ልቅመሳ።
ዲያስፖራው ለምን ተውሽው?
በፍቅር ጽሎ ሚረታኝ ባለማተብ ነው የሚገዛኝ።
ስለዚህ አትናደጅም። አንድ ነገር ልንገር፣
ንገረኝ።
አዲስ ለጠበሳ ልጅ ቤትና መኪና አልገዛላትም?
ግን ምን ሆኜ ነው? አይ ምን ሆኜ ነው?
ምን ነው?
ገረመኝ መቼ እንደዚህ መሰለኝ።
አሁን በፍቅር ነው የምገዛው ምናምን አላለሽ?
መግደርደሬ እኮ ነው እንደ ሴትነቴ።
እና ቆጨሽ?
ቆጨኝ ቆጨኝ ቆጨኝ።
እስቲ በመጨረሻም በሙዚቃ እንለያዩ። ሁላችሁም አንድ ነጠላ ዜማ ለቆ ወደነዋል። እስቲ ድምፁን ደግሞ ላሰማችሁ።
እንደገባ እንደ መነኮሰ መራቅሽን ያየ አሃ አይኔም ባፈሰሰ ሰፈሩንም ትቼ ልራቀው ልሂደው፣ ሰፈሩንም ትቼ ልራቀው ልሂደው፣ የአንድ ሰው ትዝታ ልቤን እያራደው።
Wow፣ የሚገርም ሙዚቃ ነው። አዲስ የቲክቶክ account ከፍቷል። ሁላችሁም ሄዳችሁ እዛ ጋር follow አድርጉት፣ አበረታቱት። ያ እንግዲህ የዛሬው ቪዲዮ ይህን ይመስላል። ዘና ፈታ እንዳረጋችሁ ተስፋ አደርጋለሁ። ለዚህ ቻናል አዲስ ሆናችሁ ሁላችሁም subscribe በማድረግ የዚህ ምርጥ ቤተሰብ አባል መሆን ትችላላችሁ። እንዲሁም ይህን ቪዲዮ ሁላችንም like አድርገን እንወጣለን። በሌላ ቪዲዮ አገኛችኋለሁ። ሰላም ሁኑልኝ።